ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በየዕለቱ አዳዲስና ወቅታዊ መረጃዎችን እያደረስናችሁ እንገኛለን። እንደምታውቁት ብርሃን ቴሌቪዥን ሚዛናዊና ወቅታዊ ጉዳዮችን ወደ እናንተ ያካፍላል። አዲስ ከሆናችሁ like፣ share እና subscribe በማድረግ በየዕለቱ አዳዲስና ወቅታዊ መረጃዎች እንዲደርሷችሁ እናደርጋለን። አዲስ አበባ ላይ የተለያዩ ሪፖርተሮች አሉን። በሪፖርተሮቻችን አማካኝነትም በየጊዜው ዜናዎችን፣ መረጃዎችን እያደረስን እንቀጥላለን። ተስፋዬ ገብረ ማርያም ነኝ ከብርሃን ቴሌቪዥን። የፍትህ መጽሔት managing director የሆነው ጋዜጠኛ ተመስገን ደሳለኝና ኢትዮ ፎረም በተባለ የዩቲዩብ ሚዲያ ላይ ይሰራ የነበረው ጋዜጠኛ ያየሰው ሽመልስ በጸጥታ ኃይሎች ተይዘው መወሰዳቸውን ቢቢሲ ከባልደረቦቻቸውና ከጠበቃቸው አረጋግጫለሁ ሲል ዘግቧል። ተመስገን ትናንትና ረፋድ ሐሙስ ግንቦት 18 2014 ዓ.ም ከስራ ቦታው በሁለት መኪና ተጭነው በመጡ ኃይሎች ተይዞ መወሰዱንም ስማቸውን መግለጽ ያልፈለጉ ባልደረቦቹ ተናግረዋል። ተመስገንን ይዘውት የሄዱት የሲቪል ኃይሎች መሳሪያ የታጠቁ ይሁን እንጂ የሲቪል ልብስ የለበሱ መሆናቸውንም አክሏል። በተመሳሳይ ጋዜጠኛ ያየሰው ሽመልስ የካ አባዶ አካባቢ ከሚገኘው መኖሪያ ቤቱ ከአዲስ አበባ ፖሊስ መምጣታቸውን በተናገሩ ግለሰቦች በቁጥጥር ስር መዋሉን ጠበቃው አቶ ታደለ ገብረመድህን ለቢቢሲ ተናግረዋል። አቶ ታደለ እንዳሉት ያየሰው ላለፉት 2 ዓመታት ትምህርት ላይ ማሳለፉን አስታውሰው በአሁኑ ሰዓት በጋዜጠኝነት ስራ ላይ አይገኝም ሲሉ ተናግረዋል። በአሁኑ ሰዓት በጋዜጠኝነት ስራ ላይ አይገኝም ያሉ ሲሆን በተያዘበት ወቅትም ለመያዙ ምንም አይነት ምክንያት እንዳልተሰጠው አስረድተዋል። ያየሰው በአሁኑ ወቅት ሶስተኛ ተብሎ በሚጠራው ፖሊስ ጣቢያ እንደሚገኝና ደንበኛቸው በ48 ሰዓታት ውስጥ ፍርድ ቤት ይቀርባል ብለው እንደሚጠብቁ ለቢቢሲ ተናግረዋል። ተመስገንን ደሳለኝና ያየሰው ሽመልስን ሳይጨምር ካለፈው ሳምንት ጀምሮ በኢትዮጵያ ውስጥ ቁጥራቸው ከ10 በላይ የሚሆኑ በተለያዩ የመገናኛ መድረኮች ላይ የሚሰሩ ጋዜጠኞች በጸጥታ ኃይሎች መያዛቸው ተዘግቧል። ከቀናት በፊት ተመስገን በጸጥታ ኃይሎች ተይዟል የሚል መረጃ መሰራጨቱ ተከትሎ ቢቢሲ ለጋዜጠኛው ጥያቄ አቅርቦ እንደነበር ይታወሳል። ጋዜጠኛው በቁጥጥር ስር እንደሚውል መረጃው እንዳለው ገልጾ ነበር። እስከዛሬ ለዘገባዎቼ የመረጃ ምንጮቼ የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ገልጾ ነበረ። ለእስር ሊዳረገው የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄ መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም. ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉ ሲል ተመስገን ተናግሮ ነበር። በጋዜጠኛው እስር ላይ የአዲስ አበባም ሆነ የፌዴራል ፖሊስ የሰጠው አስተያየት የለም። ቢቢሲ የጋዜጠኛውን መታሰር አስመልክቶ የአዲስ አበባን ፖሊስ ለመጠየቅ ያደረገው ሙከራ እንዳልተሳካም ያገኘነው መረጃ ያሳያል። ይሁን እንጂ የአዲስ አበባና የፌዴራል ፖሊስ ጽሕፈት ቤቶች ተወካዮች ሐሙስ ግንቦት 18 2014 ዓ.ም ለመንግስት መገናኛ ብዙሃን እንደተናገሩት በከተማዋ ባለፉት ሳምንታት ከ340 በላይ ግለሰቦች በሽብርና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር መዋላቸውን አስታውቀዋል። ተመስገን በጋዜጣና በመጽሔት ባለቤትነትና ዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሑፎች ይታወቃል። በተደጋጋሚ ጊዜያት የህትመት ስራዎቹ እንዲቋረጡ ከመደረጉ በተጨማሪ ለእስርም መዳረጉ ይታወቃል። በተመሳሳይ ያየሰው ሽመልስም ባለፈው ዓመት ለወራት በእስር ላይ ቆይቶ ተፈቷል። ከሰሞኑ ከተመስገንና ከያየሰው ሽመልስ ጋር በተገናኘ መልኩ መነጋገሪያዎቹ ቀጥሏል። በነገራችን ላይ የብርሃን ቴሌቪዥን አድማጭ ተመልካቾቻችን ከሰሞኑ እንግዲህ ከተመስገንና ከያየሰው ሽመልስ በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸውን የተገለጸው። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙሃን የሆኑት የአሻራ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ ኢትዮ ንቃት የተሰኘው ሚዲያ መስራች እና ዋና አዘጋጅ መስከረም አበራ እንዲሁም የገበያኖ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ እንደሆኑ ለማወቅ ተችሏል። በተለያዩ ክልሎች እየተካሄደ ካለው የሕግ ማስከበር ዘመቻን ተከትሎ ለእስር የተዳረጉት ጋዜጠኞች በአፋጣኝ እንዲፈቱ ዓለም አቀፎቹ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ እንዲሁም ድንበር የለሹ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ ጠይቀዋል። በተጨማሪም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰብ አንቂዎች በጅምላ እየታሰሩ መሆኑ እንዳሳሰበው አስታውቋል። ኤምባሲው የጅምላ እስሮችን በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብሏል። ኢሰመኮ በበኩሉ ግንቦት 14 2014 ዓ.ም ባወጣው መግለጫ ላይ የጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ኮንኖ ነበረ። ከመነጋገርና ከመደማመጥ የተሻለ ሌላ አማራጭ የለም ሲል ሪፖርተር ጋዜጣ በርዕሰ አንቀጹ ተከታዩን ጽሑፍ አስፍሯል። እኛም እንደሚከተለው ወደ እናንተ እናቀርባለን። ኢትዮጵያ ከፊቷ የተጋረጡ በርካታ ችግሮች ቢኖሩባትም ከተሰራባት ለሌሎች የሚትረፈረፍ ሀብት ያላት ሀገር ናት ይላል ሪፖርተር። እርግጥ ነው በአሁኑ ጊዜ በኢትዮጵያ ጽኑ የሆነ የምግብ ችግር አለ። የኑሮ ውድነቱ እየባሰበት ነው። የስራ አጥነቱ መጠን በፍጥነትም እያሻቀበ ነው። የአገሪቱ የዕዳ ጫናም እየከበደ ነው። ጥራት ያለው የትምህርትና የጤና አገልግሎት ተደራሽነት በጣም ዝቅተኛ ነው። በአየር ንብረት ለውጥ ምክንያት በተፈጥሮ ሀብቶች ላይ ከፍተኛ ጉዳትም እየደረሰ ነው። በገጠርም ሆነ በከተማ የሚኖሩ በርካታ ሚሊዮኖች ከድህነት ወለል በታች ይኖራሉ። ነገር ግን ተግባራዊ ሊደረጉ የሚችሉ አዋጭ ፖሊሲዎች ከተነደፉ የአገሪቱ የሰው ኃይልና የተፈጥሮ ሀብቶች ከበቂ በላይ ናቸው። ሀብትን በአግባቡ ለመጠቀም ግን በሰከነ መንገድ መነጋገርና መደማመጥ ያስፈልጋል። እያንዳንዱን የልዩነትን ነጥብ መነታረኪያና የጦር መማዘዣ ማድረግ ከባድ ኪሳራም ያስከትላል። በተለያዩ መስኮች የተሰማሩ ልሂቃን ኢትዮጵያን ካለችበት ችግር ውስጥ የሚያወጡ እንዲሁም ለብሔራዊ ምክክር የሚረዱ ድጋፎችን የማበርከት ኃላፊነት አለባቸው። የመረረ ድህነት ውስጥ ሆኖ በየፊናው በነገር መጎነታተልና ለፍጅት ቀጠሮ መያዝም አያዋጣም። በኢትዮጵያ የመነጋገርና የመደማመጥ እንዲሁም የመተማመን ባህል እንዲጎለብት ኢትዮጵያውያን ግፊት ማድረግ አለባቸው። ዳር ሆኖ መብሰልሰል አያዋጣም። በከንቱ የባከኑ ዓመታትም ያስቆጫሉ። በሌላ በኩል ባሉት ችግሮች ላይም ተጨማሪ ችግሮች የሚፈጥሩ ወገኖችም ለአንድ መሰረታዊ ጉዳይ አጽንኦት ቢሰጡ መልካም ነው ይላል ሪፖርተር ጋዜጣ አጽንኦት ያለውን ጽሑፍ ያቀረበውን። የሚፈልጉትን ዓላማ ለማሳካት ሲነሱ የሕዝብን ሕይወትና የሀገርን ሕልውና አደጋ ውስጥ ከሚከት ድርጊት መታቀብ አለባቸው። በእነሱ ምክንያት ንጹሐን ሲገደሉ፣ ንብረታቸው ሲዘረፍና ሲወድም፣ ሲፈናቀሉና የአገር ሰላም ሲታወክ ለጊዜው ከሕግ ተጠያቂነት ቢያመልጡም ከታሪክ ተጠያቂነት የሚታደጋቸው ግን የለም። ከሕግ ለጊዜው ቢሰወሩም ቆየት ብሎ ፍትሕ ፊት መቅረባቸው አይቀሬ ነው። በ21ኛው ክፍለ ዘመን በስልጣኑ የፖለቲካ መንገድ ቢጓዙ የሚጠየቁት አንድ ነገር ብቻ ነው። እሱም የሕዝብን ቀልብ የሚስብ አጀንዳ ነው። ሕዝብ የሚፈልገው ሰላሙን በዘለቄታዊነት የሚያረጋግጥለት፣ ከድህነት አረንቋ ውስጥ የሚያወጣውና ነገን ብሩህ የሚያደርግለት ፖሊሲ ነው። ይህ ነው የሚባል አማራጭ ፖሊሲ ሳይቀርብ መፎከር ዋጋ የለውም። አንዴ ቢሳካም እንኳ መድገም አይቻልም። ዘለቄታዊና አስተማማኝ የሆነ የሕዝብ ተቀባይነት ማግኘት የሚቻለው ለውይይት፣ ለድርድርና ለመተማመን ዝግጁ የሆነ አደረጃጀትና ስምሪት ሲኖር ነው። የኢትዮጵያ የፖለቲካ ኃይሎችም በሆኑ በዙሪያቸው ያሉ ወገኖች ከተራ ብሽሽቅ፣ እሰጥ አገባ፣ ሐሜት፣ አሉባልታና ለትዝብት ከሚዳረጉ ድርጊቶች መታቀብ ይኖርባቸዋል ይላል ሪፖርተር ጋዜጣ በርዕሰ አንቀጹ ሲቀጥል። ኢትዮጵያን ታላቅ አገር አድርጎ በሰላም፣ በነጻነትና በፍትህና በእኩልነት ለመኖር የሚያስችል ስርዓት እውን ማድረግ የዘመኑ ትውልድ ኃላፊነት ነው። ኃላፊነትን አለመወጣት ለጸጸትም ይዳርጋል። ጸጸት ደግሞ መፍትሄ ሆኖ አያውቅም። የኢትዮጵያ ሕዝብ በረዥሙ ታሪክ የሚታወቀው በአስተዋይነቱና በአርቆ ሐሳቢነቱ ቢሆንም ከውስጡ ወጥተው ስልጣን የሚቆናጠጡ ብዙዎቹ ግን ለዚህ ያልታደሉ ነበሩ። ቢታደሉማ ኖሮ የኢትዮጵያ ሕዝብ ለዘመናት የድህነት መጫወቻ ባልሆነ ነበር። አርቆ ሐሳቢዎች ቢሆኑ ኖሮ ኢትዮጵያ የተፈጥሮ ሀብቶቿ ለምተው ካደጉት አገሮች ተርታ ትሰለፍ ነበር።
ኢትዮጵያ ስንዴ ማብቀል የሚችሉ ሰፋፊ ሁዳዶች ያጾሟቸውን አድረው ምጽዋት ጠባቂ አትሆንም ነበር። የኢትዮጵያ ሕዝብ የሚታወቅባቸው የግጭት አፈታትና የሽምግልና ስርዓቶቹ ወደ ጎን ተብለው ኢትዮጵያ የግጭት መናኸሪያ አትሆንም ነበር። የተለያዩ እምነቶች በሰላም መኖርን ለዓለም ባሳዩበት ኢትዮጵያ የፖለቲካ ልሂቃን እርስ በርስ አይበላሉም ነበር። የዲሞክራሲን እሴቶች ከማንም ቀድማ ተግባራዊ ባደረገች አገር ውስጥ አምባገነኖች እየተፈራረቁ ሕዝቡን አሳሩን አያበሉትም ነበር። ይሉኝታና ሀፍረት የሞራል ጥግ በሆኑበት ሕዝብ ውስጥ ኢትዮጵያ የዘራፊዎች መፈንጫ አትሆንም ነበር። ጨዋነትና ቁጥብነት በሚያስከብሩባት አገር ውስጥ መረኖችና ባለጌዎች አይፈነጩም ነበር። ሌሎች በርካታ ንጽጽሮችንም ማንሳት ይቻላል። ከዚህ አዙሪት ውስጥ መውጣትም ይገባል። በዚህ ዘመን ትዕግስት፣ ማስተዋልና ርቆ ሐሳቢነት በጎደላቸው ፖለቲከኞችና ልሂቃን ምክንያት ከፍተኛ ጥፋት እየደረሰ ነው። ለሕዝብና ለሀገር ኃላፊነት የማይሰማቸው በሕዝብ መካከል መጠራጠርና ጥላቻንም ይዘራሉ። በብሔርና በሃይማኖት ለማጋጨትም ያደበላሉ። በእነሱ የተቀሰቀሱት ኃላፊነት የማይሰማቸው ወገኖች ግጭት በማስነሳት የንጹሐንን ሕይወት ያጠፋሉ፣ ንብረት ያወድማሉ፣ ቤተ እምነቶችንም ያቃጥላሉ። ከዚህም አልፈው ተርፈው የአገርን ሕልውና እየተፈታተኑ የሕዝብን ደህንነትም ያቃውሳሉ። ከእንዲህ አይነት ችግሮች በስተጀርባ ያሉ ኃይሎች ዓላማ ስልጣንና ጥቅም ብቻ ስለሆነ ለሕዝብም ሆነ ለሀገር ሰላም ፈጽሞ ደንታ የላቸውም። ከታሪክ ስህተቶች ለመማር ፈቃደኛ ስላልሆኑ የሚደርሰው አደጋ ንጹሐንን ያጠፋል። ሕዝቡ ለዘመናት አብሮ የገነባቸውን ታሪካዊ እሴቶች መናድ ማለት አገር ማፍረስ እንደሆነ እያወቁም ከራሳቸው አደገኛ ፍላጎት ውጪ ምንም ነገር አይታያቸውም። ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ ያጋጠመው እንዲህ አይነቱ ፈተና ነው። ሕዝብና ሀገርን የማይወጡት አዘቅት ውስጥ ከከተቱ በኋላ የአዞ እንባ የሚያፈስ ጸጸት ማሳየት ፋይዳ ቢስ ነው። የኢትዮጵያ ሕዝብ መከራው እንዲያበቃ በጋራ መስራት ሲገባም ለጸጸት የሚዳረግ ድርጊት ውስጥ መገኘት ያሳዝናልም ያሳፍራልም። ኢትዮጵያ ላለፉት 50 ዓመታት በላይ መከራ የምታየው በስርዓት መመራት ባለመቻሏ ነው። በመንግስትም በመንግስታዊ ባልሆኑ በግል ተቋማት ከፍተኛ ድክመት የሚታየው ከብቃትና ከክህሎት ይልቅ ለማይጠቅሙ ነገሮች ቅድሚያ ስለሚሰጥ ነው። ብሔርን፣ እምነትን፣ የጥቅም ተጋሪነትን የመሳሰሉትን የሚያስቀድሙ መቧደኖች ትኩረት እያገኙ ተቋማት በአብዛኛው የአድርባዮች፣ የአስመሳዮች፣ የሐሜተኞች፣ የወሬኞችና የአሉባልተኞች መጫወቻ ሆነዋል። ከፍተኛ የሰው ኃይል፣ በርካታ የተፈጥሮ ሀብቶች፣ ተስማሚ የአየር ጸባዮች፣ የተለያዩ የቱሪዝም መስህቦች፣ ግዙፍ የእንስሳት ሀብት ወዘተረፈ ያሏት ሀገር የድህነት መጫወቻ ለምን ሆነች? ከፍተኛ የውጭ ዕዳ አናቷ ላይ ለምን ያናጥራል? የኤክስፖርት ገቢዋ እያሽቆለቀለ የገቢ ንግዷ ከመጠን በላይ ተለጥጦ የንግድ ሚዛኑ ለምን ተዛባ? በጥላቻና በክፋት የተተበተበ ፖለቲካ ለምን ለውጥ አይታይበትም? ከተቋማት ይልቅ የግለሰቦች ተክለ ስብዕና ለምን ይገዝፋል? የሕግ የበላይነት ተረጋግጦ ፍትህ ለምን ለሁሉም ተደራሽ አይሆንም? አሁንም ድረስ መንግስትና ፓርቲ ለምን ይቀላቀላሉ? ወዘተረፈ መባል አለበት። ኢትዮጵያ ታላቅ ተስፋ ያላት አገር ናት። ተስፋዋ ግን የሚለመልመው ልጆቿ ሲስማሙ ብቻ ነው። ይህ ስምምነት መጠራጠርና ቁርሾን ማስወገድ ይገባዋል። በሐሰት ከመሸነጋገል በመውጣት ለአገር ቁም ነገር መስራት የሚቻለው ከአገር ሕልውና በላይ ምንም ነገር እንደሌለ መተማመን ሲኖር ነው። በአጠቃላይ ኢትዮጵያን ለሁሉም እኩል የሆነች የጋራ አገር ማድረግ ከተፈለገ መከባበር፣ መነጋገር፣ መደማመጥና መደራደር ቅድሚያ ሊሰጣቸው ይገባል። ከመነጋገርና ከመደማመጥ የተሻለ ሌላ አማራጭ የለም ሲል ሪፖርተር ጋዜጣም ከመነጋገርና ከመደማመጥ የተሻለ ሌላ አማራጭ የለም ሲል በርዕሰ አንቀጹ ጽሑፉን ይቋጫል። እኛም ከብርሃን ቴሌቪዥን በወቅታዊ መረጃችን የተመለከትነው የሪፖርተር ጋዜጣ ርዕሰ አንቀጽ ለዛሬ ያዘጋጀነው ዝግጅት እዚህ ላይ ያበቃል። በነገራችን ላይ የሪፖርተር ርዕሰ አንቀጽ በተለያዩ ወቅታዊ ጉዳዮች ላይ ሰፋፊና ጥልቅ የሆኑ ጽሑፎችን ስለሚያቀርብ እኛም ይህንን ጉዳይ እንደገናም እየተመለስን አዳዲስ ሀሳቦች ካሉም ይዘን እንደምንቀርብ በዚህ አጋጣሚ ለመግለጽ እንወዳለን። ሀሳብ አስተያየት የሚኖራችሁ ከሆነ ግን በ comment ኣችን ላይ ጻፉልን። እኛም ምላሽ ካለ ቀጥታ የምናቀርብ ይሆናል።
ተስፋዬ ገብረ ማርያም ነበርኩኝ። በያላችሁበት መልካም ጊዜ።